ኢትዮጵያን ብላችሁ ብሔራችሁን ሳታውቁት ከኋላችሁም ከፊታችሁም ኢትዮጵያን ብቻ ብላችሁ ሌሎቻችን የሞቀና የቀዘቀዘ ስንመርጥ ድንጋይ ውስጥ 17 18 ዓመት ተቀብራችሁ እኛ ልጆቻችን ስናቅፍ ይሄ ወግ እንኳን ብርቅ ሆኖባችሁ ልጆቻችሁን በአግባቡ ሳታቅፉ በተጠራችሁበት ቦታ ሁሉ ኢትዮጵያን እያላችሁ ስለደከማችሁ፣ ስለቆሰላችሁ፣ በአጋጣሚ ስለተረፋችሁ ለዚህ ውለታችሁ በዓለም ፊት የተካዳችሁ፣ ለእኛ ስትሉ ክብራችሁን ያጣችሁ፣ እንደኛ ሙሉ ሆናችሁ ተፈጥራችሁ ግን ክብራችሁን ለእኛ ስትሉ ዝቅ ያደረጋችሁ እናንተ የቀድሞ የኢትዮጵያ ሰራዊት አባሎች በሙሉ ላለፈው 27 ዓመት ለወረደባችሁ ውንጀላ፣ ለደረሰባችሁ በደል፣ ለልጆቻችሁ መሳቀቅ፣ ላሳለፋችሁት መከራ በሙሉ እኔ አንድ ዜጋ ብቻ በመሆኔ ግን እኔን የሚመስሉ ሚሊዮኖች አሉና ለዚህ ሁሉ ግፍ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ይቅርታ ጠይቃችኋለሁ። ተንበርክኬ ይቅርታ ጠይቃችኋለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወደዚህ እንደሚሄድ ከተናገርኩ በኋላ ማለት ወደ ሀገሬ እንደሚሄድ በመላው ዓለም የሚወዱኝም ከዚህ በላይ ሌላ ቋንቋ መጠቀም እንኳን ግብዝነት ነው። እየደወሉም በመልእክትም እባክህ ስትሄድ እንዳታለቅስ እያሉ ነው ያስጠነቀቁኝና ላለማልቀስ ብዙ ጥሬያለሁ። የኔ ተፈጥሮ ሆነና አለቅሳለሁ እና አሁንም እናንተ ፊት ስቆም ላለማልቀስ ጥረት አደርጋለሁ። 27 ዓመት ያማጥኩት ነገር ዛሬ እውነት ሆኖልኛል። ስለኛ ኢትዮጵያን ብላችሁ ብሔራችሁን ሳታውቁት ከኋላችሁም ከፊታችሁም ኢትዮጵያን ብቻ ብላችሁ ሌሎቻችን የሞቀና የቀዘቀዘ ስንመርጥ ድንጋይ ውስጥ 17 18 ዓመት ተቀብራችሁ እኛ ልጆቻችን ስናቅፍ ይሄ ወግ እንኳን ብርቅ ሆኖባችሁ ልጆቻችሁን በአግባቡ ሳታቅፉ በተጠራችሁበት ቦታ ሁሉ ኢትዮጵያን እያላችሁ ስለደከማችሁ፣ ስለቆሰላችሁ፣ በአጋጣሚ ስለተረፋችሁ ለዚህ ውለታችሁ በዓለም ፊት የተካዳችሁ፣ ለእኛ ስትሉ ክብራችሁን ያጣችሁ፣ እንደኛ ሙሉ ሆናችሁ ተፈጥራችሁ ግን ክብራችሁን ለእኛ ስትሉ ዝቅ ያደረጋችሁ እናንተ የቀድሞ የኢትዮጵያ ሰራዊት አባሎች በሙሉ ላለፈው 27 ዓመት ለወረደባችሁ ውንጀላ፣ ለደረሰባችሁ በደል፣ ለልጆቻችሁ መሳቀቅ፣ ላሳለፋችሁት መከራ በሙሉ እኔ አንድ ዜጋ ብቻ በመሆኔ ግን እኔን የሚመስሉ ሚሊዮኖች አሉና ለዚህ ሁሉ ግፍ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ይቅርታ ጠይቃችኋለሁ። ተንበርክኬ ይቅርታ ጠይቃችኋለሁ። ቁጭ በሉ። ያሰብኩት ትልቅ መድረክ ነበር። ማለትም የኢትዮጵያ መንግስት ባለስልጣናት ባሉበት ነበር ይሄን የማስበው። ግን እንደ ዜጋ አሁንም መቼም ወደፊትም ይቅርታ ጠይቃችኋለሁ። ምክንያቱም ለእናንተ ወታደርነት የተለያየ ትርጉም አለው። ትርጉሙን እናንተ ታውቁታላችሁ። ለኔ በኔ ግን ወታደርነት ማለት እያንዳንዳችን በ18 በ19 ዓመታችን ሁሉ ነገር ያምረናል፣ ሁሉን ነገር ማድረግ እንፈልጋለን። እሳት ነው ስሜታችን። ምርጡን ሁሉ የምንመኝበት እድሜ ነው። ከዛም አልፎ በዚህ ምድር ላይ ለእኔ ወታደርነት እያንዳንዳችን በሰለጠነውም ሀገር ይሁን በዚህ ረዥም እድሜ ለመቆየት ስፖርት እንሰራለን፣ ምግብ እንመርጣለን፣ የተለያየ ነገር እናደርጋለን ረጅም እድሜ ለመኖር። እናንተ ግን የወጣትነት እድሜያችሁን በፈቃደኝነት ለመሞት ለኢትዮጵያ ሰጣችሁ። ይሄን ትርጉም ስላላወቅን በሞታችሁ ኢትዮጵያን ለማቆየት ፈቅዳችሁ ለእኛ ድንበሩን ዘግታችሁ ስትጠብቁ እኛ መሀል ሀገር ውስጥ የቀዘቀዘና የሞቀ እያማረጥን እንበላ ነበር። ላደረጋችሁት ለዚች ሀገር ዛሬም ነገም ምንጊዜም እናመሰግናችኋለን። እናንተ ፖለቲካ አይደላችሁም። ዛሬም እናንተን በግፍ የበተኗችሁ ባለስልጣኖች ቢኖሩ ጥያቄ ጠይቃቸው ነበር። ወደፊትም እጠይቃቸዋለሁ። ወታደርነት ሕይወት ከመስጠት በላይ ምን ማድረግ ይቻል ነበር? የማታውቁትን አሸዋና ተራራ ስትወጡ ለመብላት አይደለም ለማየት የሚቀፈውን ሁሉ ስትበሉ ያኔ ማንም ብላችሁ ነበር? ኮሎኔል መንግስቱ፣ ኢሰፓ፣ ኢሰፓኮን ማንም ብላችሁ ነበር? ኢትዮጵያን ብላችሁ ነበር ያን ሁሉ መከራ የተቀበላችሁ። ኤርትራ ድረስ ስትዘምቱ ከኤርትራ ነዳጅ እየቀዳችሁ ወደ መሀል ሀገር ለማምጣት አለ። ኤርትራ ውስጥ ያለውን ወርቅና አልማዝ እየቆፈራችሁ ለቤተሰቦቻችሁ ልትነግዱ አይደለም፣ ወይም ኮንትሮባንድ ነጋዴ ሆናችሁ አይደለም። እዛ ድረስ ሄዳችሁ ኢትዮጵያ ድንበሯ እዛ ድረስ ነው ተብላችሁ ወታደር ያለቃ ትእዛዝ ይፈጽማል። የወታደር ትእዛዝ ሕግ ነው። በታዘዛችሁበት ግንባር ሁሉ ዘምታችኋል። ዘምታችሁ ሕይወታችሁን ለመስጠት እንጂ አንድም የሲቪል ዜጋ እንዲሞት ወይም አንድን ብሔረሰብ ለማፈን ወይም የማንንም መብት ለመግፈፍ አልዘመታችሁም። ለዚህ ታሪካችሁ ምስክር ነው። ግን ይሄን አጣመው ኤርትራን በስምምነት ፈርሞ መስጠት ቢቻል እናንተም እዛ ድረስ ባልሄዳችሁ። ተስማምተው መንግስት ነን ያሉት የፖለቲካ መሪዎች ድንበር አስከብሩ አሏቸው። ድንበር የሚባለውን የኢትዮጵያ እስከ መጨረሻዋ ደቂቃ ድረስ ጠበቃችሁ። የጠበቃችሁት ደግሞ ቆማችሁ ሳይሆን ደም እያፈሰሳችሁ በየቀኑ ወንድሞቻችሁን ሳትቀብሩ አሸዋና ጨው ላይ እየተንከባለላችሁ ነው። ስለዚህ ያ ሁሉ መስዋዕትነት የተከፈለው ለኢትዮጵያ ብቻ እንጂ የማንም መንግስት አገልጋይ አልነበራችሁም። ይሄን እንደ አንድ ዜጋ መሰክራለሁ። ዛሬ የምንመጻደቅበት ፖለቲካ፣ ዛሬ የብሔር ብሔረሰብ መብት እያልን ስንጮህ ብሔር ብሔረሰብ መብት ለማስከበር ሶማሌ የገባች ዕለት ጥላችሁት እናንተም አዲስ አበባ ብትመጡ ይህ ሁሉ ጫጫታና ዳንስ አይኖርም ነበር። እናንተ ድንበሩ ላይ ቆማችሁ ኢትዮጵያን መክታችሁ ሶማሊያን መልሳችሁ ድንበር ላይ ቀራችሁ። ሌሎቻችን የፖለቲካ ፕሮግራም ጥበን አዲስ አበባ ላይ እንደነፋለን። እናንተ ግን አጥንትና ደማችሁ ድንበር አስጠብቆ ነው። ይሄ ሁሉ የሚንፈላሰሰው ከአውሮፓ ከአሜሪካ የመጣን የምንዘንጠው እናንተ በጋረዳችሁ ድንበር ውስጥ ነው። እንኳንም እግዚአብሔርን እውነት ሳልናገር አልሞትኩም። ዓይናችሁን እያየሁ ይሄን እውነት መመስከር እፈልግ ነበር። እናንተ የደርግ ሳትሆኑ የኔ የኢትዮጵያዊ ወታደር ነበራችሁ። ኢትዮጵያዊ ወታደር ነበራችሁ። ያልቀበራችኋቸው እንደ ነገሩ ማስ ማስ አድርጋችሁ ያለፋችኋቸው ስንቶቹ እናንሳቸው። ለዚች ሀገር ስንት ከፈላችሁ? ያም ይቅር፣ ለልጆቻችሁ ቁስላችሁን ምን ብላችሁ ትነግሩት? ጠባሳውን ምን ትሉ? አጥንታችሁ ላይ ያለው ምልክት ምን ብላችሁ ትናገሩ? ኮንትሮባንድ ስትነግዱ፣ ለኮሎኔል መንግስቱ አበባ ስትነግሩ፣ ኢትዮጵያ ስትሉ ነው ያን ሁሉ መከራ ይከፍል። ያ ሁሉ አልፎ ልጆቻችሁ በእናንተ ይፈሩ። ስለ ሀገር ስለሞታችሁ ያለ ጡረታ ተበትናችሁ እኛ ይህን የሚያይ ኢትዮጵያዊ ሁሉ እንዲፈርደኝ የምፈልገው ወታደር ሕይወቱ ድንበር ላይ ነው። ዛሬ አብዛኞቻችን በአውሮፓና በአሜሪካ እንኖራለን። ያን ጊዜ እናንተ ለድንበሩ ቅርብ ነበራችሁ። ታዲያ ልጆቻችሁን በድንበር በኩል አሳልፋችሁ ዛሬ ነጋዴ መሆን ትችሉ ነበር። እናንተ ድንበር ላይ ሆናችሁ ጠብቃችሁ ያለ ጡረታ ስትበተኑ ለልጆቻችሁ የምትሰጡት አጣችሁ። ስለ ኢትዮጵያ ስንቱን ግፍ ተቀበላችሁ። ስንቴ ይቅርታ ልጠይቃችሁ? እኔ አንድ ቃል ብቻ ልናገር ነበር የመጣሁት። እሱም ላለፉት 70-80 ዓመታት ኢትዮጵያን በደማችሁ፣ ባጥንታችሁ፣ በቁስላችሁ፣ በመከራ ጠብቃችኋታል። ለደረሰባችሁ በደል ይቅርታ ለማለት እንጂ ሌላ ንግግር የማደርግበት አቅም የለኝም። እና ግን ይህን ሁሉ ስታደርጉ በውስጣችሁ የሚመላለስ ስሜት እንዳለ እረዳለሁ። እውነት ያን የከፈላችሁት መከራ እንድትቆጩበት አልፈልግም እንዳንድ ዜጋ። ምክንያቱም የሚያስቆጭ ስራ አይደለም የሰራችሁት። ከህዝብ ላይ ገንዘብ ዘርፋችሁ በመጨረሻ እንደዚህ ብትታሰሩና ታስራችሁ ስትፈቱ መጠጊያ ብታጡ ኖሮ ያሳፍር ነበር። ዛሬም በሞታችሁለት በደማችሁለት ህዝብ ፊት በኩራት የምትራመዱት ትናንት ያደረጋችሁት የነገው ትውልድ ፍርድ የሚሰጥበት እውነተኛ ታሪክ ነውና በጭራሽ እንዳትቆጩ አደራላችኋለሁ። የዘመታችሁላት ኢትዮጵያ፣ የዘመራችሁላት መዝሙር ይህ ነው ምኞቴ፣ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። በቃ በቃ፣ ሌላ ምንም ምስክርነት የለም ለእናንተ። ይሄን ብላችሁ ነው የዘመታችሁት። ይሄን ብላችሁ ነው ይህችን ሀገር ያቆያችኋል። ስለዚህ በደረሰባችሁ በደል አትማረሩ። ኢትዮጵያ ሁለቱንም አይነት ልጆች ነውና የወለደችው፣ እናንተንም የካዷችሁንም ኢትዮጵያ ወልዳለች። ስለዚህ በእናታችሁ ሳይሆን አብሯችሁ ተወልዶ እናንተን በካደው ልጅ ነው ማዘን ያለባችሁ። በፍጹም ባደረጋችሁት ሁሉ አትጸጸቱ። በፍጹም ስለ ኢትዮጵያ ነውና ያደረጋችሁት። አንዳንድ ነገሮች ለፖለቲካ ማራገቢያ የሚጠቀሙ አሉ። እኔ እንደ ዜጋ ባለፉት 27 ዓመታት የኢትዮጵያ ሰራዊት ላይ የደረሰውን በደል ለማስረዳት እና ግንዛቤ ለማሳየት ሞክሬያለሁ። እንደ ውለታ ሳይሆን ሰራዊቱ የደርግ ሰራዊት እየተባለ ፋሺስት እየተባለ ሲዘመት እንዴት ነው ሌሎች ዜጎች ዝም ያልነው የሚል ጥያቄ ነበር። የምኖረው ውጭ ነውና ውጭ ምን እናደርግ በሚል ከሌሎች እንደዚሁ የኢትዮጵያ ጉዳይ ከሚያሳስባቸው ሰዎች ጋር በመሆን የጀግኖች ምሽት የሚል ፕሮግራም አዘጋጀ። የመጀመሪያውን ተሸላሚ ያደረግናቸው የጀግናው የኢትዮጵያ አየር ኃይል ባልደረባና ጀግናው ብርጋዴር ጀነራል ለገሰ ተፈራ ነበር። በዛ ፕሮግራም ላይ በርካታ የቀድሞ ሰራዊት አባሎች፣ ቤተሰቦች ተገኝተው የደስታና የለቅሶ ምሽት ነበረ። ደስታው እኚህን ጀግና ከመሞታቸው በፊት በሕይወት እያሉ ማመስገናችን ሲሆን፣ ለቅሶው ደግሞ ምናለ ኢትዮጵያ ቢሆን የሚል እልህም ነበረ። ምክንያቱም በተለይ የመጡት የሰራዊት ቤተሰቦች በሕይወት ቆመን እኛን የሚያመሰግን ሰው አለ ማለት ነው ብለው እውነትም ተጠራጥረው ይህንንም የሚዘግብ አለ፣ ታሪክ የሚጽፍ አለ፣ ይህንንም እውነት ብለው በጣም በሚያስገርም መልኩ ሀዘናቸውን ሲገልጹ ይህም በእልህ መቀጠል አለብን ብለን ከዛ በኋላ በተከታታይ ጀነራል ተስፋዬ፣ ጀነራል ካሳዬ፣ ጀነራል ጃጋማን፣ ሚሊሻ አሊ በርኬን አለ እዛ ጋር አጨብጭቡላቸው እባካችሁ። እንግዲህ ሚሊሻ አሊ በርኬን ታውቋቸዋላችሁ።
ይመስለኛል። እንኳን አሁንና ሙሉ ትጥቅ እያለን በጦር በጎራዴ ታንክ እንማርካለን ተብሎ የተዘፈነው እኮ እነ ሚሊሻ አሊ በርኬ በእጅ ቦምብ ታንክ ማርከው ስላሳዩን ነበረ። ያኔ በዛን ጊዜ በወጣትነት እድሜ ሚሊሻ አሊ በርኬ የሶማሊያን ወራሪ ኃይል አባረው ኢትዮጵያን ነፃ ካወጧት የዛ ዘመን የቀድሞው ሰራዊት ባልደረቦች አንዱ ነውና በሕይወት እያለ እንኳንም በዚህ በሰራዊቱ ፊት እኔም አንተን ለማክበር እድል አገኘው። አመስግኑልኝ ባካችሁ። አሁን የኢትዮጵያ ሰራዊት ምን አይነት ተቋም እንደነበረ ማሳያው እኛ የምናውቀው ሚሊሻ አሊ በርኬ ሲባል ብቻ ነው። የብሔር መታወቂያና ማስታወቂያ በዛ ዘመን አይሰራም። የሚያስፈልገው ጥሩ ልብና ጥሩ ኢትዮጵያዊነት ብቻ ነበር። ለዚህም ነው ከአንተ በፊት እኔ እየተባባሉ እየወደቁ አንዱ በአንዱ ላይ እየተነባበረ አንዱ አንዱን እየተሸከመ የኢትዮጵያን ትንሣኤ ያሳዩንና ሚሊሻ አሊ በርኬ ደግመን ደጋግመን እናመሰግናለን። እና ይሄን የጀግኖች ምሽት እንዳልኳችሁ ከዛ በተከታታይ በሕይወት ቢለዩ እነ ጀነራል አማሃ ደስታ፣ እነ ጀነራል ፋንታ በላይ፣ ሌሎችንም በየዓመቱ ዘክረናል። ባለፈው ዓመት ባደረግነው በዚሁ ዝግጅት ላይ ስማቸውን በሙሉ ላልጠራው እችላለሁ። List ኡን አሁን ስላልያዝኩ ድንገተኛም ስለሆነ ንግግሬ፣ በተለይም የአየር ወለድ ባልደረባ የነበረው ጀግናው ገረመው የወደቀበትን በማሰብ ወንድሙን በቦታው ድረስ በመጥራት በተለይም የመጨረሻዋ ትንቅንቅ ላይ ራሳቸውን እየሰው ቀይ ባህር ውስጥ የቀሩትን የጀግናው የኢትዮጵያ ባህር ኃይል ባልደረቦችን በአጠቃላይ እንዲሁም በናቅፋ ግንባር በመጨረሻው ሰዓት ራሳቸውን ያጠፉት ጀግናው ኮሎኔል ካሳ ገብረ ማርያም፣ ሌሎቹንም በአጠቃላይ የኢትዮጵያን የቀድሞው ሰራዊት በክብር በአደባባይ ለማመስገን ችለናል። ይሄን ያደረግነው እንደ ዜጋ የኃላፊነትና ዕዳችንን የከፈልን ስለሚመስለን ነው። አሁንም እድሜና ጊዜ ከሰጠን እግዚአብሔር ያን ነገር ዝችው ኢትዮጵያ መሬት ላይ እናደርገዋለን። በእኔ ድምፅ ብቻ የሰማችሁትን ይቅርታ በህዝብ ድምፅ ትሰሙታላችሁ ብዬ ተስፋ አደርጋለሁ። የእስከ ዛሬውን በደላችሁን የእስከ ዛሬውን ቁስላችሁን በአደባባይ ይቅርታ እንደምታክሙት ተስፋ አለኝ። ስለዚህ ይህን ዝግጅት ለማዘጋጀት የፈለግነው በቃ እንደዚህ አይናችሁን እያየው ይቅርታ ለመጠየቅ ነው። ይገባኛል፣ አንድ ቀን ሙሉ እንዳጠፋችሁ ምናልባት እኔ ያደረኩት ትንሽ ነገር ሊሆን ይችላል። እናንተ ያጠፋችሁት ጊዜ ብዙ ሊሆን ይችላል። ሌላ ምንም የለም። እንደው በልቤ ውስጥ የሚነደውን ስሜት እንድትረዱልኝ በማለት ነው እና የጠራኋችሁ ዛሬ። ይሄ እንዲሳካ ያደረጉልኝን ስንቶቻችሁን ነው የምጠራው? በእውነት ይድነቃቸው፣ ሰይድ፣ የሺዋስ አላችሁ። ሌሎቹ የሰራዊቱ አባሎች ናቸው። ቢያስተባብሩም ቢያደርጉትም ያን ዩኒፎርምና መለዮ አድርገዋል። ግን እነዚህ ሲቪሎቹ ይህንን ሀሳቤን የተረዳችሁልኝ አንድ ጊዜ ወደዚሁና በእነሱ ፊት ላመስግናችሁ። የሺዋስ፣ ይድነቃቸው የሉ ነበር። ታዲያ እስከ ዛሬ ለምን አልነገርከኝ? እኔ ሲቪል መስሎኝ እኔም እኮ የሰራዊቱ ባልደረባ ነበርኩ እያለ ነው። አጨብጭቡለት። በጣም በጣም ከልቤ አመሰግናለሁ። አንድ ሌላ ነገር አስታወስኩኝ። የወታደርን ስርዓትና ደንብ በማየት በመጠየቅ ነው የማውቀው። ባለፈው 27 ዓመት ግን ያው ወታደራዊ ሕግና ዲሲፕሊን ክልክል ስለነበር፣ ማለትም ወታደር ለመሆን ዝም ብሎ መግባት ይቻላል፣ ምንም ችግር የለውም። ይሄ እውነት ስለሆነ ነው። እና ከወታደሮች ጠይቃለሁ። ከአቋቋም ጀምሮ፣ ከሰላምታ የሲቪል አሰጣጥ ጀምሮ ተቀምጦ መነሳት በሕግ የታጠረ ነው ወታደርነት። አንድ ጊዜ ጀነራል ተስፋ የመጡ ጊዜ እኔ እልህ እንትኔ ያ ሰራዊት ቦታ እንዲያገኝ ስለነበር የአየር ወለድ ልብስና ዩኒፎርም ከነመለየው አረኩ። ግን አቋቋሜና አረማመዴ ሲቪል ነበር። እና አንዱ ከለንደን ጻፈልኝ፣ የለበስከው የደም አርማ ነውና ያውን በቁጣ ነው፣ ሁለተኛ እንዳትሞክረው ብሎ ጻፈልኝ። በኋላ ግን ሌላ አየር ወለድ ለእኛ ክብር ስለሆነ የለበስከው እኛ መለየው እናስተካክለዋለን እንጂ እንዳታፍርበት ብሎ እንደገና አስተካክሎልኝ ከዛ በኋላ በደንብ ነው የማደርገው። እና ከዛ በኋላ ማንኛውንም የቀድሞ ሰራዊት በየትኛውም ሀገር ስዞር ሳገኝ እኔ ሰላምታ እሰጣለሁ። እሱ ሲለኝ no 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 no፣ ደም ከፍለህ የተማርከው እንጂ ሰው በስጦታ የሰጠ ስላልሆነ አትለማመጥ፣ በደንብ ስጠኝ ይላለሁ። እና ከዛ በኋላ የምታዩት ነገር በሙሉ እኔ ወታደሮች ሳገኝ አሁን ቅድም ስትሰጡኝ የምለው እልህም ጭምር ነው፣ እንድታቁልኝ እፈልጋለሁ። እና ወታደርነት ስለ ኢትዮጵያ ሰራዊት ብዙ ያልተባለ ወይም ያልተፈጸመ ነገሮች ተወርተዋል። ከዛ ሁሉ ግን በቅርቡ የኢትዮጵያ ሰራዊት ጉዳይ ይመለከተኛል ብዬ ስለምለፈልፍ አንድ ሰው ከአሜሪካ ሳን ፍራንሲስኮ የሚባል ቦታ የላከልኝ ነው። ፎቶውን አሁን ማየት አይቻልም መሰለኝ። ይህ ፎቶ የተወሰደው በጥር 1971 ዓ.ም ሰሜን ምስራቅ ኤርትራ መርሳ ቡልቡል በምትባል አካባቢ ነው። እንግዲህ ብዙም ቦታ እናንተ ታውቁታላችሁ። ፎቶውን ከወሰደው ሰው ያገኘው ሲሆን የዚህ ፎቶ ታሪክ የሚከተለው ነው። የኢትዮጵያ ጦር ብርጌድ ክፍል በዚህ አካባቢ የተንጠባጠቡ የሻዕቢያ ተዋጊዎች ወይም በዛ ጊዜ አጠራር ወንበዴዎች እንዳሉ ለማረጋገጥ ቦታው ሲደርሱ በሻዕቢያ ወንበዴዎች ሳይሆን በጣም ያዘኑና የሻዕቢያ ወንበዴዎችን ሳይሆን በጣም ያዘኑና ተስፋ የቆረጡ አርሶ አደሮችን ቁጭ ብለው በሀዘን ላይ ያገኛሉ። አርሶ አደሮቹ የነበራቸው የቁም ከብት፣ ፍየል፣ ሞች በሬዎቻቸውን በሙሉ የታጠቁ ሽፍቶች ከ2 ቀናት በፊት እንደወሰዱባቸውና ምንም ተስፋ እንደሌላቸው ለመጡት ወታደሮች በከፍተኛ ሰቆቃ አስረዷቸው። ወታደሮቹም በጣም አዘኑ። ለጊዜው ምንም የሚሰጧቸው እንደሌለ፣ ነገር ግን አዛዣቸውን አስፈቅደው የሚችሉትን ለመርዳት እንደሚመለሱ ገልጸውላቸው ሄዱ። ወታደሮቹም ቃል በገቡት መሰረት አመሻሽ ላይ ደረሱ። ነገር ግን ለአርሶ አደሮቹ የሚሰጧቸው ገንዘብ ማግኘት እንዳልቻሉ ገልጸው ይልቁንም አርሶ አደሮቹን የማረሻ ዕቃዎቻቸውን መፎርና ቀንበር አምጡ ብለው በታጣቂ ወንበዴዎች በተወሰዱ በሬዎቻቸው ምትክ እነሱ ቀንበር ለመጎተት ወሰኑ። ወታደሮቹም በሬዎችን ተክተው ቀንበር በትከሻቸው ላይ እየሳቡ ቀላል የማይባል ማሳ አረሱ። ወታደሮቹ ሌላ ግዳጅ ስላለባቸው ነዋሪዎችን አበረታተው ተሰናብተው ሄዱ። የኢትዮጵያ ወታደር እንደ በሬ ሁሉ ለገበሬው ለእርሻ መሳሪያ ሆኖ አገልግሏል። ይሄ እዚህ ጋር የኢንተርኔት connection ባለመኖሩ ለማየት አይመችም። ወይ እዚህ ጋር አድርጋችሁ እዛ ጋር የእናንተ መለጠፍ የሚቻል የሆነ ዘዴ አለ please። እኔ የማውቀው የኢትዮጵያ ሰራዊት ይሄንን ነው። ሌላው መገንዘብ ያለብን በተለያየ ቦታ ሰራዊቱ በሄደባቸው አካባቢዎች ወንጀሎች ሊፈጸሙ ይችላሉ። ወንጀሎችን የሚፈጽሙት ግለሰቦች ናቸው። እነዛ ግለሰቦች ደግሞ ሲያዙ ወይም በድርጊቱ ተከሰው ሲቀርቡ court martial የሚባል አለ አይደለ? በዛ መሰረት ይቀጣሉ። ሰራዊት እንደ ሰራዊት ግን በየትኛውም የኢትዮጵያ ክልል ህዝብ ለመግደል ህዝብ ለመዝረፍ አንድም ቀን ተንቀሳቅሶ አያውቅም። እና ታሪኩ የሚያስረዳው የኢትዮጵያ ሰራዊት የኢትዮጵያ እንደነበረ ነው ደጋግሜ ማስረዳት የምፈልገው። እኔ በጣም ኃይለኛ ስሜት አለኝ። ስለዚህ ሰራዊቱን የምክስበት መንገድ ስለሌለ ራሴን እንደ ወታደር መቁጠር ይሻላል ብዬ ሁልጊዜ እንደ ወታደር ነው እንዳልኳችሁ፣ እግሬና እጄ ሲቪል ቢሆንም። እና አንድ በኢሳት ቴሌቪዥን ላይ ፕሮግራም አለኝ ከአርቲስቶች ጋር የማደርገው። ሁልጊዜ ካያችሁ የምሰናበተው ሰላምታ ሰጥቼ ነው። ይሄም በራሴ ፍላጎት የኢትዮጵያ ሰራዊት አባል ለመሆን የቀድሞውን ማለት ነው ካለኝ ፍላጎት። በዚህ መሰረት በውጭ ሀገር የሚገኘው የቀድሞ የኢትዮጵያ አየር ኃይል ማህበር አለ። ይህ ማህበር በየጊዜው በሀገር ውስጥ ላላችሁትም በውጭ ለተበተኑትም የአየር ኃይል አባሎች በየጊዜው እርዳታ የሚያደርግ አለሁላችሁ የሚል ነው። በእነሱም የክብር አባል ሆኜ ተመርጫለሁና በጣም ደስ ብሎኛል። አሁን ለመምጣት 2 ቀን ሲቀረኝ የቀድሞው ምድር ጦር መረዳጃ ማህበር አለ ዋሽንግተን ውስጥ፣ ያለሁበት ድረስ መጥተው ሰርቲፊኬት ሰጥተውኛል። የሰራዊታችን አባል ነህ ብለው። ስለዚህ እንደናንተ መሳሪያ ይዤ አልዘመትኩላትም። የሚገርማችሁ እናንተ በነበራችሁበት ግንባር ግን እናንተ እንድትሞቱ ለማሟሟቅ አብሬ ከኪነቶች ጋር መጥቻለሁ። እኛ እያጨበጨብን እናንተን ገፍተን ተመልሰናል። የገረመኝ ግን በዛን ጊዜ እናንተ አሸዋ ላይ የተኛችሁ ለእኛ ከአሸዋ እንኳን የተሻለውን መርጣችሁ ነበር የምታስተኙ። ከምትበሉት ጋቤጣ በሚባል ነገር የተሻለውን ለእኛ ነው የሰጣችሁን እና ይሄ ውለታችሁ በእያንዳንዱ በእኔ ዕድሜ ባሉ አርቲስቶች ልቦና ውስጥ አለ። ምናልባት ሁኔታው ስላልፈቀደ ዝም ብለው ሊሆን ይችላል። የምናውቃችሁ የቀድሞ የኢትዮጵያ ሰራዊት አባሎች ዛሬ ወደ ቤታችሁ ስትመለሱ እባካችሁ የተከፋችሁትም አንገት የደፋችሁትም የተዋረዳችሁትም ለእኛ ስትሉ ነውና ልጆቻችሁ እንዳያፍሩ ይሄን እውነተኛ ታሪክ እንድታስረዷቸው በአክብሮት እለምናችኋለሁ።